የጠቅላዩ ጋርድ በጎንደር የያዘው ቦርሳ ምንድን ነው? ጠቅላይ ሚኒስትር አብይ በጎንደሩ ጉብኝታቸው ላይ በቅርብ ርቀት የሚከተላቸውን አጃቢ ተመልከቱት። ከቁመናው ዘለግ ማለት፣ ከፊቱ መኮሳተርና ከሰውነቱ መግዘፍ በላይ ዓይን የሚሰርቅ ዕቃ በእጁ ይዟል። ይህች ጥቁር ትንሽ የእጅ ቦርሳ ምን ትሆን? መቼም ጠቅላዩ የሚደርቡትን ጃኬት አሊያ አስቸኳይ ስራ ቢመጣ የሚከውኑበትን ላፕቶፕ በአጃቢ አስይዘው አይዞሩም። ይልቅ የጥቁሯ ቦርሳ ሚስጥር ወዲህ ነው።
Y necesitamos
በምስሉ ላይ የተመለከታችሁት ሰው የቬንዙዌላው ፕሬዝዳንት ኒኮላስ ማዱሮ ነው። አሜሪካ ከሰሞኑ ሰውየውን ለመያዝ ለተባበረኝ አካል 25 ሚሊዮን ዶላር እለቅበታለሁ ማለቷን ሰምታችሁ ይሆናል። ማዱሮ ከውጭም ከውስጥም ጠላት የሚበዛበት መሪ ነው። ታዲያ በሚገኝባቸው አደባባዮች ሁሉ ከፍተኛ ጥበቃ ይደረግለታል። አጃቢዎቹም ንቁ ናቸው። ከእነርሱ መሃል ብዙዎቹ እጃቸው ሥራ አይፈታም፣ ሽጉጥ አይዙም፣ ጠመንጃ ታጥቀው አይታዩም። ይልቅ ይህችን ጥቁር ቦርሳ አይረሷትም። የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ ጋርዶችም እንዲሁ ይህችን ቦርሳ ይዘው በመንከውከው ይታወቃሉ። ከመኪና እኩል እየተሽቀዳደሙ በሚሮጡ አጃቢዎች የሚታወቁት የሰሜን ኮሪያው አመፀኛ መሪ ኪም ጆንግ ኡን እስከ ቅርብ ጊዜ ድረስ ይህን ቦርሳ አይጠቀሙም ነበር። ነገር ግን በጃፓን ጠቅላይ ሚኒስትር ላይ በቅርብ ርቀት ከተደረገ የቦምብ ውርወራ ሙከራ በኋላ አጃቢዎቻቸው ባዶ እጃቸውን ታይተው አያውቁም። በምስሉ ላይ እንደምትመለከቱት አብዛኛው የኪም አጃቢ በእጃቸው ጥቁር ቦርሳ ያንጠለጥላሉ። የጠቅላይ ሚኒስትር አብይ አህመድ አጃቢም የያዛት ቦርሳ ይህችው ናት። ነገር ግን ሁሉም ጥቁር ቦርሳዎች ተመሳሳይ አገልግሎት የላቸውም። አንዳንዴ ከአጃቢዎች ይልቅ መሪዎች ራሳቸው የሚይዙት ቦርሳ አለ። ለምሳሌ የእንግሊዟ ንግሥት ወደ አደባባዮች ሲወጡ ሁሌም በእጃቸው ላይ ቦርሳ አይጠፋም ነበር። ታዲያ ይህች ቦርሳ ደስ የማይል እንቅስቃሴ ካዩ ለቅርብ አጃቢያቸው ምልክት የሚሰጡባት ነበረች። ወደ አሜሪካ ስንጓዝ ደግሞ ከፕሬዝዳንት ውጪ ማንም አይነካውም የሚባልለት ጥቁር ቦርሳ አለ።
This is the most valuable briefcase in the world. As plain as it may look,
ቦርሳው ፕሬዝዳንቱ ለሥራ ጉብኝት ሌላ ሀገር ሲሄዱ እንኳን ከጎናቸው አይለይም። ይህ ቦርሳ ታዲያ የፕሬዝዳንቱ ደህንነት መጠበቂያ አይደለም፣ የሀገሪቱ ግዙፍ መሳሪያ የሚንቀሳቀስበት ስውር ቁልፍ እንጂ። ፑቲንም ይህን ቦርሳ እንደሚይዙ ይነገራል። በቦርሳው ያለው ቁልፍ የኒውክለር መሳሪያ እንዲንቀሳቀስ የሚያዝ ሪሞት ነው። ታዲያ ቁልፉ የኒውክለር መሳሪያው የበላይ አዛዥ ከሆነ ሰው ውጭ ማንም እንዲነካው አይፈቀድለትም።
Here it is again with Donald Trump, Barack Obama, and all the way back with John F. Kennedy.
ወደ ሀገር ቤት እንመለስ። የጠቅላይ ሚኒስትር አብይ አህመድ አጃቢ ይዞ የሚንቀሳቀሳት ጥቁር ቦርሳ ምን ይዛ ይሆን ብለን እንጠይቅ። ቦርሳው አንድ አይነት አገልግሎት ብቻ አይሰጥም። ለምሳሌ አንዳንድ መሪ አጃቢዎች የሚይዙት ቦርሳ በውስጡ አውቶማቲክ መሳሪያ የተገጠመለት ሲሆን በእጃቸው የያዙት የቦርሳው ማንጠልጠያ ከአውቶማቲክ መሳሪያው ቃታ ጋር በቀጥታ የተገናኘ ነው። ስለዚህ ድንገተኛ አጥቂ ቢመጣ አሊያ ያልታሰበ አደጋ ቢፈጠር አጃቢው የሚጠቀምበት እጀታውን ወደ ኢላማው ከፍ ማድረግ ብቻ ነው። ለመተኮስም የሚጠቀመው የሻንጣውን እጀታ ብቻ መሆኑ ስራውን ቀልጣፋና ያልተጠበቀ ያደርገዋል። ታዲያ ይህ ትንግርተኛ ሻንጣ ምንም እንኳን ለመልስ ምት ፈጣን ቢሆንም አንድ ጉድለት ነበረበት። ይህም የጥቃቱ ሁኔታ የተራዘመ ቢሆንና አጃቢው ቀለሃ ቢጨርስ ጥይት ለመጨመር ቦርሳውን መክፈት ይጠበቅበታል። ይህን እስኪያደርግ ታዲያ እርሱም ሆነ የሚያጅበው መሪ ለጠላቶቹ ኢላማ ይጋለጣል። ታዲያ ይህን ያስተዋሉ የቴክኖሎጂው ፈጣሪዎች ቦርሳውን አዘምነውታል። አጃቢው መተኮስ ሲፈልግ የሻንጣው ክፍል ወደ መሬት ይወድቅና በእጁ የሚቀረው እጀታው ብቻ ይሆናል። እጀታው ደግሞ አውቶማቲክ መሳሪያ ነው። ሁለተኛው አይነት ሻንጣ ደግሞ ጥይት የማይበሳው ለድንገተኛ ጥቃት ጋሻ መሆን የሚችል ነው። አጃቢው አእምሮውን ንቁ አድርጎ አይኑን ለአፍታ ሳይከድን በአካባቢው የሚደረግን እያንዳንዷን እንቅስቃሴ ይከታተላል። እንቅስቃሴው ከሩቅ የሚመጣን ጥቃት የሚመለከት አይደለም። በመሪው ዙሪያ ያለ ማንኛውም ሰው ለዚህ አጃቢ ተጠርጣሪ ነው። የአጃቢው ኃላፊነት በምንም ሁኔታ ውስጥ መሪውን ከአደጋ መጠበቅ ነው። በዚህ ንቁ እንቅስቃሴ ውስጥ ሆኖ ከቅርብ ርቀት በስለት፣ በሽጉጥ አሊያም በተቀጣጣይ ነገር ጥቃት የመፈጸም ሙከራ ቢደረግ የያዘውን ጥቁር ቦርሳ ቁልቁል ይመዘውና ነፃ በሆነ እጁ የታጠቀውን ሽጉጥ ያወጣል።
የጋሻው ዋነኛ ጥቅም በፍጥነት መጋረድ መቻሉ ነው። ታዲያ ይህ ጋሻ ከጦር መሳሪያ ብቻ ሳይሆን ቀላል ጥቃት ለመፈጸም ካደፈጠ ማንኛውም ግለሰብ የመከለል አቅም አለው። ለምሳሌ በዓለም መድረክ ላይ ጠርሙስና ድንጋይ የተወረወረባቸው መሪዎች ጥቂት አይደሉም። አጋጣሚው ስለማይናቅ አነሳ ነው እንጂ ይሄ ጊዜያዊ ጋሻ ተቀጣጣይ ቦምቦችን ሳይቀር መከላከል የሚችል አቅም ያለው ነው። አንዳንድ መረጃዎች እንደሚያመለክቱት ከሆነ ይሄ የጋሻ ሻንጣ ሲዘረጋ ከጀርባው ለአደጋ ጊዜ የሚቀመጥ ሽጉጥም ይኖረዋል። ስለዚህ አጃቢው በፈለገው መጠን ንቁ ከሆነ ማንኛውም ከቅርብና ከሩቅ የሚሰነዘሩ ጥቃቶችን ተከላክሎ ፈጣንና መቅሰፍታዊ የግብረ መልስ ጥቃት ማድረስ ይችላል። መሪዎችን በቅርብ ርቀት ሆኖ የሚከተለው አጃቢ ሕይወቱን ለሚጠብቀው መሪ ለመስጠት የተዘጋጀና ወደ ኋላ የማይል፣ የማያመነታ ፈጣን መሆን ይጠበቅበታል። በትላልቅ ሀገራት የመሪ አጃቢዎችን የሚመርጥና ዝግጁ የሚያደርግ ግዙፍ ተቋም ያለ ሲሆን፣ እንደኛ ባሉ የአፍሪካ ሀገራት ደግሞ መሪው ከሚያምነው አካባቢ የመለመለውን፣ አንዳንዴም መረጃዎች እንደሚጠቁሙት ከሆነ በሃይማኖትና በጎሳ የሚመስለውን መርጦ አጃቢው ሊያደርግ ይችላል። አንዳንድ ጊዜ ሲገኝም መሪዎች የቤተሰባቸውን አባል በልዩ ሁኔታ አሰልጥነው አጃቢ ሊያደርጉ ይችላሉ። ምክንያቱም አጃቢ የመጨረሻውን የሀገር መሪ የሕይወት ዋስትና በእጁ ያኖረ ግለሰብ ነው። በአብዛኛው የዓለም ታሪክ የታዩ አጃቢዎች ታማኞች፣ ሕይወታቸውን ለሚጠብቋቸው መሪዎች ለመስጠት የማያመነቱ ቢሆንም ቃላቸውን አጥፈው፣ የተጣለባቸውን አደራ ዘንግተው፣ እምነታቸውን ሰልቅጠው በሚጠብቁት መሪ ላይ ቃታ የሳቡ አጃቢዎችም አሉ። የኮንጎ ፕሬዝዳንት ካቢላና የህንድ ጠቅላይ ሚኒስተር ኢንዲራ ጋንዲ የተገደሉት በገዛ አጃቢዎቻቸው ተከድተው ነበር። ስለዚህ እንኳን የሀገር መሪዎች ዝነኛና ባለሀብቶች የግል ጠባቂዎቻቸውን ሲመርጡ ጀርባውን በተለየ ሁኔታ አስጠንተው፣ እምነቱን ፈትነውና ቅርበቱን አስልተው ነው። ዘለግ ያለ ቁመና፣ ከዓይን የሚገባ ጡንቻ፣ የሚጉረጠረጥ ዓይንና ልዩ የጁዶ ብቃት የሀገር መሪን ለመጠበቅ በቂ መስፈርቶች አይደሉም። በሀገራችን የቅርብ ጊዜ ታሪክ ባይለመድም መንግስቱ ኃይለማርያም የገጠማቸውን አንድ የአጃቢ ታሪክ እናስታውስ። ፕሬዝዳንት መንግስቱ በስልጣን ዘመናቸው በተደጋጋሚ የግድያ ሙከራ ተደርጎባቸዋል። ከዛ ሁሉ ሊሳካ ከጫፍ ከደረሰ አደገኛ የግድያ ሙከራ ያመለጡት በአጃቢያቸው መስዋዕትነት ነበር። መስከረም 13 1969 ዓ.ም. ስራ አምሽተው ወደ መኖሪያ ቤታቸው ሲያመሩ ጊዮን ሆቴል ፊት ለፊት ከሚገኘው የትራፊክ መብራት ላይ የኢህአፓ ታጣቂዎች አድፍጠው የጥይት ውርጅብኝ ያወርዱባቸዋል። በዚህ ጥቃት ታፋቸውን ሲመቱ ሕይወታቸው ሊተርፍ የቻለው የቅርብ አጃቢያቸው በነበረው 50 አለቃ ዮሐንስ አፈወርቅ ጉብዝና ነበር። ዮሐንስ የጥይቱ ሩምታ እንደተጀመረ መንግስቱን ወደ ታች ጥሎ እላያቸው ላይ በመደረብ ከሞት ሲያተርፋቸው እርሱ በጥይት ተመቶ በሕይወት ተርፏል። ውድ የአገልግላችን ተቋዳሾች፣ የጠቅላዩ አጃቢ ጥቁር ቦርሳን የሚመለከት መሰናዷችንን እዚህ ላይ እንቋጨውና ጎንደርና ኮሎኔል መንግስቱን ካነሳናቸው አይቀር ከሰሞኑ አወዛጋቢ በነበረው የፋሲል ግቢ ውስጥ ስላለ ብዙዎች ግን ስለማያውቁት ጨለማ ቤት አንድ ታሪክ እናጫውታቸው። ራስ ግንብ ይባላል። ራስ ግንብ አጼ ፋሲል የጦር አበጋዛቸውና አማቻቸው ለነበሩት ለራስ ቢትወደድ ወልደ ጊዮርጊስ በ1936 ዓ.ም. ያስገነቡት ነበር። በጎንደር ከተማ ከመድኃኔ ዓለም ቤተ ክርስቲያን ፊት ለፊት የሚገኘው ታሪካዊው ግንብ አንደበት ቢኖረው ብዙ ይናገራል። ይህ ግንብ መጠሪያው ራስ ግንብ ሲሆን በ1636 ዓ.ም. እንደተገነባ የታሪክ መዛግብቶችና አስጎብኚዎች ይገልጻሉ። ብዙ አሳዛኝና አስደሳች ክስተቶች በዚህ ግንብ ስር በመንግስት ትዕዛዝ ተከናውነዋል። የ337 ዓመታት ዕድሜ ያለው ይህ ዕድሜ ጠገብ ኪነ ሕንፃ በደርግ ዘመነ መንግስት የስርዓቱ አደጋ እንደሆኑ የሚጠረጠሩ ሰዎች ተሰብስበው ይገረፉበት ነበር። በወቅቱ በጎንደር የነበሩት ሻለቃ መላኩ ተፈራና የእርሳቸው ጓዶች ይህንን ግንብ የስርዓቱ ተቃዋሚዎች ናቸው ብሎ ያሰቧቸውን የሚገርፉበት እንደነበር መረጃዎች ይጠቁማሉ። የጎንደርና አካባቢዋ ነዋሪዎች ይህንን ግንብና ግቢውን በጥቅሉ መግረፊያ እንደሆነ እንጂ በተቃራኒው መልካም ተግባራት የተፈጸሙበት፣ የራሶች መሰብሰቢያና በርካታ ውሳኔዎች የተላለፉበት ታሪካዊ ስፍራ እንደሆነ ብዙም እንደማያስታውሱት ይነገራል። የራስ ግንብ ሙዚየም አስጎብኚ እንደገለጸችው ደርግ የግንቡን የተወሰኑ ክፍሎች ለመግረፊያነት ይጠቀም ነበር። በዚህም ምክንያት በርካቶች ግንቡን ለመግረፊያነት ብቻ ያገለግል ይመስላቸው እንደነበርም አስጎብኚዋ ጠቅሳለች። ራስ ግንብ አጼ ፋሲል የጦር አበጋዛቸውና አማቻቸው ለነበሩት ለራስ ቢትወደድ ወልደ ጊዮርጊስ ብለው በ1636 ዓ.ም. ያስገነቡት እንደሆነ ታሪክ ያስረዳል።
ራስ ቢትወደድ ወልደ ጊዮርጊስ ለአጼ ፋሲል ታማኝ በመሆናቸው ግንቡ እንደተገነባላቸው አስጎብኚዋ የታሪክ መዝገቦችን ጠቅሳ ገልጻለች። የጦር መሪዎችና ነገስታት አብረው መቀመጥ ስላልነበረባቸው ከዋናው አብያተ መንግስት ወጣ ብሎ ነው ግንቡ የተገነባው። አጼ ፋሲል ሕንፃውን ለራስ ቢትወደድ ወልደ ጊዮርጊስ ቢያስገነቡትም ራስ ቢትወደድ ግን የኢትዮጵያ የጦር አዛዥ ስለነበሩ በየቦታው ስለሚዞሩ ሳይቀመጡበት በ1664 እንዳረፉ ይነገራል። ባለቤታቸው የአጼ ፋሲል ልጅ እስክንድራዊት ግን በዚህ ግንብ ውስጥ ይኖሩበት ነበር ተብሏል። በዚህ ግንብ ውስጥ የጎንደር ሹማምንትና ራሶች ይቀመጡበት የነበረ ሲሆን ንጉሠ ነገሥት አጼ ኃይለሥላሴ ወደ ጎንደር ሲሄዱ የሰሜኑ ጠቅላይ ግዛት አድርገው በቤተ መንግስትነት ይጠቀሙበት እንደነበርም አስጎብኚዋ ትናገራለች። በዚህ ግንብ ውስጥ የጣሊያን ጀኔራሎች እንደነበሩበትም ይነገራል። ራስ ግንብ ውስጥ ምን ይገኛል? ግንቡ አራት ፎቆች ያሉት ሲሆን በውስጡም መመገቢያ ክፍል፣ ማቀባበያ ክፍል፣ የጸሎት ክፍልና በደርግ ዘመነ መንግስት ስርዓቱ ለመግረፊያነት ይጠቀምበት የነበረው ክፍል ይገኛሉ። የጎንደር ሹማምንት የንጉሠ ነገሥት አፄ ኃይለሥላሴና የንግሥት እቴጌ መነን መኝታ ክፍል የነበረ ማምሻ ክፍል፣ መናፈሻ ቴራስ፣ ቀሳውስት ለነገስታት ክብር የሚሰጡበት ከበሮ ቤት የሚባሉ ክፍሎችም አሉ። በተጨማሪም የራሶች መኝታ ቤት የነበረና በአፄ ኃይለሥላሴ ዘመነ መንግስት ደግሞ ማንበቢያ ክፍል የተደረገ እንዲሁም የጣሊያን ጀነራሎች ጭምር ያነቡበት የነበረ ክፍልን ጨምሮ ሌሎች ቅርሶችም በራስ ግንብ ሙዚየም ይገኛሉ። የአፄ ፋሲል ግንብ በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ የዓለም ቅርስ ሆኖ ሲመዘገብ ራስ ግንብን እንደ አንድ አካል አካቶ ነው። ለዛሬ የያዝንላችሁ የታሪክና የወቅታዊ ጉዳይ አገልግል ይህን የመሰለ ነበር። ከወደዳችሁ ታሳውቁን። በቸር እንድትቆዩ ምኞታችን ነው። ሰላም።